ሰላም ሰላም ውዶች፣ እንዴት ናችሁ? ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? እንግዲህ ዛሬ አንድ ሴት ልጅ ዶሮ እንዴት መገነጣጠል አለባት፣ እንዴት ስለምትገነጣጠለው እሱን አብሬ ያሳያችኋለሁ ማለት ነው። ያት እንግዲህ ዶሮይቱ ያው የታረደች ናት። እዚህ ሀገር የምንገዛው ሱፐር ማርኬት ነው። የታረደች እስከሆነ ድረስ እኛ ማረድ አንችልም። جاهز የሆነችውን ዶሮ እናመጣለን። እንዴት ነው ይችንን ዶሮ ከ12 የምንቆራርጣትኝ፣ እንዴት ነው መቆራረጥ የምንችለው? እሱን አብረን እናያለን ማለት ነው። መጀመሪያ የምናደርገው ምንድን ነው? እዚህ ከቂጧ የሆነ ነገር አለ፣ እሷን እንቆርጣለን። እሱን ከቆረጥን በኋላ ዶሮይቱ እንደምታዋት ናትኝ። ምን ብዬ ልበላችሁ፣ እንደምታያት እንደዚህ ናት። እንግዲህ መጀመሪያ የማደርገው ይችንን ካወጣው በኋላ እንትን ልጬ መላላጫ ይባላል። ይህንን እንትን ማለት ነው፣ ማውጣት ነው መላላጫው። የዚህ ሀገር ዶሮ እንትላቸው ራሱ ቆዳቸው በጣም ስስ ስለሆነ ለመላላጥ ምናምን እንትን ሊለን ይችላል፣ ሊያዳግተን ይችላል። እንግዲህ ያው እንደምታዩት መላላጫውን በማውጣት ላይ ይገኛለሁ። ያው እንደ ኢትዮጵያ ዶሮ ቆዳቸው ያን ያክል ደንዳና አይደለም። ዶሮ መገነጣጠል ብዙዎቻችን ሴቶች እናውቃለን፣ ብዙዎቻችን ሴቶች ደግሞ የማናውቃለን። በነገራችን ላይ እዚህ ጋር አብዛኛዎቹ ሴቶች አናቅም ብዬ ብናገር እንትን እላለሁ ማለት ነው። ለምን ብዙዎቻችን እኔ እንጃ እንደዚህ ስጠይቋቸው የማያውቁ ሴቶች አሉ። ግን ግዴታ አንድ ሴት ልጅ ዶሮ እንዴት መገነጣጠል አለባት፣ ዶሮ ወጥ እንዴት መስራት አለባት፣ ሴት እስከሆነች ድረስ ማወቅ አለባት ብዬ እኔ አምናለሁ በዚህ ማለት ነው። ግዴታ ይሄ ሴት ልጅ ግዴታዋ ነው። ያስቸግራል። ይሄ ቆዳው ለማውጣት ትንሽ ያስቸግራል። ቢበጣጠስም እንግዲህ ወዶ ሳይሆን በግድ ይወጣል ማለት ነው። በዚህ መልኩ ቆዳውን ልጬ ጨርሻለሁ። እዚህ ክንፉ ላይ ምናምን ትንሽ ስለሚያስቸግር እሱም በኋላ ማውጣት ይቻላል። እችንን ስለማለላት አልፈልጋትም። እችንን እኔ አውጥቼ ጥላታለሁ። ሌሎቹ ግን እዚች ጋር ያላቸው ጫፏና ጫፏን ብቻ በማውጣት እንትላለሁ። እኔ ግን ስለማልፈልጋት አወጣታለሁ ማለት ነው። እችንንም እንደዚህ እንዳለች እነዚህን ቆርጬ አወጣለሁ። ከዚያ እዚህ ጋር ክንፉንና ክንፉን መቆርጣለሁ። እዚህ ጋር መጥቼ ሁለት ስለሆነ ክንፉና ክንፉን እቆርጣለሁ ማለት ነው። ከዚያ ወዴት ነው የምንሄደው? እዚህ ጋር እንትን እንዳይባል እዚህ ጋር አለ እንትን ፈረሰኛውን እንዴት ነው መለየት የምንችለው? እዚህ ጋር እንለያለን። መጀመሪያም እዚህ እግርና እግሩን መቁረጥ ትችላላችሁ፣ ግን እዚህ ጀምራለሁ። ይሄ እግር ይባላል፣ ራሱን የቻለ ነው። ይህም እግር ነው፣ ሁለቱ ማለት ነው። እዚህ ጋራ ታፋ ነው ያለ። ይሄ ቀስ አድርገን ነው የምናወጣው፣ ቀስ አድርገን እንትን እንዳይልብን። ይሄ ታፋ ነው፣ ራሱን ችዬ አውጥቼዋለሁ። ይህም እንደምታዩትኝ እንትኑን እግሩን እና ታፋውን አውጥቻለሁ። አሁን የሚቀራ እዚህ ጋራ መላላጫውን ማውጣት ነው። እዚህ ጋር መላላጫው ጋራ መጠንቀቅ አለብን። ይህን ካደረግን በኋላ እንደዚህ ይዘን እንልጠዋለን። ይሄ መላላጫ ነው። አንዱን አወጣሁት። እዚህ ጋር አንድ ይቀረኛል ማለት ነው። በእጃችን እነዚህ ጋራ እንትኗን ለማግኘት ግዴታ በእጃችን መፈለግ አለብን። እንደዚህ እንደዚህ አድርገን እንትኗን ለመለየት ግዴታ በእጃችን መፈለግ አለብን። ትንሽ እየተመቸ ስላላደለ እንትን ለማለት ይቅርታ ማለት ነው ውዶቼ። አዎ አሁን እዚህ ጋር እንትን ብያለሁ። ይህንን ስጋውን እለያለሁ ማለት ነው። ሁለተኛ መላላጫው ነው ይሄ። ከዛ እንግዲህ እዚህ ጋር አንድ የቀረን ነገር አለ። እሱ ምንድነው? ፈረሰኛ ይባላል። ፈረሰኛ፣ አረ ፈረሰኛ፣ አረ ፈረሰኛ እያለች ማን ነበር የዘፈናቸው? እዚህ ጋር ፈረሰኛ መሰለኝ የሚባለው ስሙ ባልሳሳት። ይሄ ራሱን የቻለ ፈረሰኛ ይባላል። ይሄን የራሱን ችዬ አውጥቼዋለሁ። እዚህ ጋር ደግሞ የጎን አጥንትና የጎን አጥንቱ ይሄ አለ። ይሄ ስሙ ምን እንደሚባል ይቅርታ አድርጉልኝ አላውቀውም። ይሄ ግን የጎን አጥንትና የጎን አጥንት ይሄ ብቻው አለ። ይሄን አወጣዋለሁ እዚህ ጋር። እዚች ጋር አንገት አለች። አንገቷን የብቻው ነው ማውጣት። እዚህ ጋር እነዚህ ስቦቹ ምናምን አወጣጣቸዋለሁ። የዶሮ ስብ ሲሰራ እኔ አይቼ አላውቅም። በነገራችን ላይ እኔ ዶሮ መገነጣጠል የለመድኩት ሕፃን እያለሁ ነው። እናቴ እጄን ይዛ ነው ያስተማረችኝ። ዶሮ የስቡን ማውጣት አለብን። ይሄን ቆሻሻ ብዙም የለውም። በነገራችን ላይ እዚያው ተጸድቶ ምናምን ስለሆነ የሚመጣ ያን ያክል ቆሻሻ አይገኝበትም። እንደምታዩት እንግዲህ ገነጣጥዬ ጨርሻለሁኝ። ግን እነዚህ ስቦች ምናምን ግዴታ ማውጣት አለብን ስንሰራ። የዶሮ ስብ አስፈላጊ አይደለም ብዬ ነው የማስበው እኔ። ቆሻሻ ያደረኳቸው ለብቻው ነው የማደርጋቸው። እዚህ ጋር እንግዲህ ዶሮዬን ገነጣጥዬ ጨርሻለሁ። እንደምታዩት እዚህ ጋራ ይሄ ከየት ልጀምርላችሁ? ይሄ ሁለቱ እንግዲህ እግር ናቸው። የብቻው ሁለት አሉ እዚህ ጋራ። እዚህ ጋራ ደግሞ ታፋ ይባላሉ። እነዚህ ሁለቶቹ ታፋ ናቸው፣ የተገነጣጠሉ ታፋዎቹ ማለት ነው። እነዚህ የብቻቸው ይሆናሉ። ይህም እንደዛው የታፋ የብቻው ነው። ይህ ደግሞ መላላጫ ይባላል። ብዙዎቻችሁ ታውቁታላችሁ፣ መላላጫ ይባላል። ይሄና ያው ሁለት ሁለት ነው ይሄ ማለት ነው። ይህ እንግዲህ እንደምታውቁት ፈረሰኛ ይባላል። ብዙ ጊዜ አባወሮች ናቸው የሚበሉትኝ። ፈረሰኛ ይባላል። እንግዲህ ወይም አባወራም ከሌለ ቤት ውስጥ እንግዳ ምናምን ከመጣ የተከበረ ሰውና ትልቅ ሰው ነው የሚበላ። ፈረሰኛ ይባላል። እዚህ ጋራ ደግሞ የዶሮ አጥንትና አጥንቱ መታቀፊያ የጎንና ጎናቸው እሱ የሚታቀፍበት ነው። ይሄ ራሱን የቻለ ነው። ከዚያ ይሄ ደግሞ ምን እንደሚባል አላውቀውም። ይሄ በነገራችን ላይ ቆሻሻ አለው። ይሄ ማውጣት አለብን። ስሙ ምን እንደሆነ አላውቀውም። ግዴታ ይሄንን ቆሻሻ መውጣት አለበት። የዚህ ከጎን አጥንቱ ከጎን አጥንቱ ያለው አወጥተው ነው የሚያመጡት። የዚህ ግን ቆሻሻ ይኖረዋል። ቆሻሻውን ማውጣት አለብን።
ውዶችዬ እንግዲህ ዶሮዬን ገነጣጥዬ ጨርሻለሁ። ከ12 ዶሮ 12 አላት ነው የሚባለው። እኔም ገነጣጥዬ የጨረስኩት ከ12 ነው። ስማቸው ምን ምን ይባላል ካላችሁ እያንዳንዳቸው በቪዲዮ አሳያችኋለሁ ማለት ነው። ስማቸው ምን ምን እንደሚባል፣ የዶሮዎቹ የተገነጣጠሉት የራሳቸው ስም አላቸው። ስማቸው የነሱ ምን ምንድን ነው የሚባለው እሱንም ደግሞ አብረን እናያለን ማለት ነው። እዚህ እንግዲህ ይሄ ቅልጥም ይባላል። ራሱን የቻለ ነው። ሁለት ቅልጥም ነው ያለው። እዚህ ጋራ ደግሞ ታፋ ነው ያለ፣ ራሱን የቻለ ነው። ሁለት ታፋ አለው ማለት ነው። እዚህ ጋራ ደግሞ ይሄ ሁለቱ እንደምታዩት መላላጫ ነው፣ ሁለት ነው። እዚህ ማቀፊያ ይባላል። እንትናቸው እናንትናቸው ነው፣ ፈረሰኛ ነው። ፈረሰኛ ይባላል። አባወሮች ናቸው ብዙ ጊዜ የሚባሉት። እዚህ ጋር ደግሞ የጎን አጥንት ነው። እዚህ ጋር እና እዚህ ጋር ያለ ማለት ነው የጎን አጥንት። ይሄ ስሙ ምን እንደሚባል አላውቀውም። I don't know፣ ይቅርታ አድርጉልኝ ማለት ነው። ይሄ ራሱን የቻለ መላላጫ ነው። እዚህ ጋር ደግሞ ክንፍ አለ። የራሱን የቻለ ክንፍ ነው። እቺ እዚች ጋር አንገት አለች። ሁሉም በአጠቃላይ ሆኖ 12 ነው። እንግዲህ ላሳያችሁ 12ቱም ማለት ነው ውዶቼ። ያው እንግዲህ እንደምታዩትኝ ዶሮ ከ12 ተገነጣጥሏል። እዚህ ጋራ አንድ በሉ፣ እዚህ ጋር ሁለት፣ እዚህ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 ማለት ነው። ስለዚህ ዶሮውን ከ12 ቆራርጬ ጨርሻለሁ ማለት ነው። ይህን ይመስላል እንግዲህ ዶሮ መገነጣጠል የማታውቁ ሴቶች ካላችሁ እንግዲህ ተለማመዱ ማለት ነው። ግን ግዴታ አንድ ሴት ልጅ ዶሮ መገነጣጠል አለባት ብዬ አምናለሁኝ። መገነጣጠል አለብን ሴቶችዬ፣ ተለማመዱ ብዬ አስባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ውዶችዬ። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። Like፣ share፣ comment አትርሱ ውዶችዬ።